ነው። ለችግሮቻችን መፍትሄው ምንድን ነው? መንግስት ይውረድ።
ጣፋጭነቴን ለመቅመስ መጀመሪያ የለበስኩትን ልብስ ማውለቅ ይኖርብሃል አለች።
What?
ይቅርብሽ። እኔ ባለቤትሽ የሚልሽን ነገር ስሚ እንጂ ከፍ አድርጊ።
ብያው ፋሽን ነው ፋሽን ነው አልፈልግም።
በቃ።
ጤና ይስጥልኝ ፖሊስ ጣቢያ። ጤና ይስጥልኝ። የሆነች ሌባ ቤቴ ገባች። ምን አይነት ሌባ ነች? 8 ቁጥር ወገብ ያላት የምታምር ቆንጂዬ ሌባ ነች። ካለለና ታናግራት። እሺ። ሰላም ቆንጆ፣ ተማሪ ነች ሰራተኛ? ነፍሰ ገዳይ። Hello ፖሊስ። አቤት። እኔ ትራፊክ ነኝ። አንዱ ሹፌር እዚህ መንጃ ፈቃድ ነው 200 ብር አውጥቶ ጉቦ ሊሰጠኝ። ይሄ ባለጌ ወራዳ። እስኪ ስልኩን ስጠው። እንካ አንተ። Hello ጨምርለት። Hello ፖሊስ። አቤት። ትምህርት ቢሮ እየተቃጠለ ነው። በእውነት በእውነት እየተቃጠለ ነው። ታዲያ ሰውዬው ተረፈ እንዴ? አዎ ሰውዬው ተርፏል። Hello ፖሊስ። አቤት። ጎረቤቴ ላይ ክስ ለመመስረት ፈልጌ ነበር። ለምን? ድሃ ብሎ ሰደበኝ። መኪና አለ? የለኝም። ቤትስ አለ? የለኝም። እከካም ድሃ።
ልጆች ሰላም ነው?
ደህና ነን።
እዚህ ሰፈር ናችሁ እንዴ?
አዎ።
የሆነ ሰው ፈልጌ ነበረ። ይሄንን ልጅ ታውቁታላችሁ እንዴ?
እስኪ አወቀ? አዎ እናውቀዋለን።
ታውቁታላችሁ?
አዎ።
ቤቱ በእናትህ ቤቱ ካለ አሳዩ። ቤቱን
አሳየው። ይኸው።
ታኩሬ ታኩሬ አባቴ ገብቷል ገብቷል፣ ቻፓው ገብቷል አባቴ።
አንዬ ኧረ እባክህ።
ኧረ ፍትት ነው የምንለው። ከች በል በቃ ከች በል። ይኸውልህ ያን ሰገጥ ሰውዬ ይዘው እንዳትመጣ፣ ያን ፈጨጭ ሰገጥ ሰውዬ ጭራሽ ይዘው እንዳትመጣ ነገር ያለው።
መጣሁ በቃ መጣሁ። ኧረ የፈጠነ መጣሁ።
አይ brother፣ አይ አይ።
ምን እባክህ ማዘሬን አሟት እኮ ሆስፒታል ፈጥነህ ደረስ አሉኝ።
ማዘርን እናንተ ለምንድን ነው እስካሁን ያልነገርከኝ?
እና እንደዚህ ነው ብዙ ሰው አያትም አንድ ሰው ነው እና የሚያያት። በዛው ደግሞ የሆነ ቀበሌ ሄጄ መታወቂያ ስለማወጣ
በቃ ችግር የለም። እናትህ ጋር መጀመሪያ እንሄዳለን። ከዛ በኋላ መታወቂያ ጋር ደግሞ አንተ ትገባለህ። እናትህን ግን ሄደን
ያን መታወቂያ ካወጣሁ በኋላ ደግሞ እዛ ፍርድ ቤት እገባለሁ። የሆነ ጉዳይ አለች የምጨርሰውና አንተ እዚሁ
እና ፍርድ ቤት ይኸውልህ ስንት ነገር አለ። ምስክር አምጣ ትባላለህ። ስንት ነገር አለ። በእናትህ የዛ ሰዓት ላይ እኔ ከኔ በላይ ማን አለ?
ነገርኩህ አይደል እንዴ? ለበዓል ደግሞ አሁን ቢላዋ ላስል ልሄድ ነው። በዛው እሄዳለሁ። አራት ቦታ ነው የምሄደው። አራት ቦታ ተከትለህ ልሄድ ነው።
የእኔ ደንበኛ አለ እዛ ወስድህና እዛ ታስሞርደዋለህ ነው የምልህ። በቃ ምንም እንዳታስብ።
ያንን ከጨረስኩ በኋላ ደግሞ ለእናቴ ሾርባ ምናምን ጁስ ምናምን ገዛ ስለሚሄድ አምስት ቦታ ነው የምሄደው።
እናትህ ታማለች። አንተ እናትህ ጋር ትሆናለህ። እኔ ሾርባውን እሰራለሁ። ና እንሂድ። ምንም
አንተ ጥቁር ስለሆንክ ሲጀመር አትጠጊያትም እናቴን።
እኔ ካየኋት ይበቃል አልኩህ። አንዴ ችግር አለበት። እኔ ልጠይቃት ነው አይደል የምሄደው። በቃ እቃ ነገር ገዝተን ሄደን እጠይቃታለሁ። በቃ
አንድ ነገር እንግዲህ አትሄድም። እዚህ ሁን በቃ። ስጠላ በእናትህ።
እሄዳለሁ።
አትሄድም።
እሄዳለሁ።
አትሄድም አልኩህ።
ማን አንተ?
ይኸው ቡቺ እስኪ ይሄን ይዘና ጎሽ ቶሎ።
ኧረ ቀልድ ሞታል፣ ቀልድ ሞታል። አንተ ጉማሬ እሰራልሃለሁ። የቤት ዕቃ አይደል መወራወር የጀመርነው? እስኪ ይሄን ያዘው። ያዝከው
አልያዝከው? ቀጣይ ደግሞ ሚስትን ከነ ኔትፍሊክስ አካውንቷ ነው መወረውርልህ። ጀማል ጣሰውን ታውቀዋለህ? እሱ ያዝልህ።
በቃ የመጣንበትን ዓላማ ቅድምም ነግሬሃለሁ።
እኔ ግን በጣም ደንግጫለሁ ጓድ።
አትፍራ፣ አትደንግጥ። ጀግና ስለሆንን ነው እዚህ ውትድርና ቤት የተገኘ።
አዎ እሱማ
እና ለምን ለማምለጥ እንፈራለን?
ችግር የለም። አሁን
በቃ እኔን ተከተለኝ እሺ። እኔ ያለሁልህ፣ አትፍራ።
በደንብ አስተውለህ። እሺ እሺ።
ያዘው። እንዴት ናችሁ?
ሰላም ሰላም።
ሰላም ነው። መንገድ ጥሩ ነበር?
መንገድ አሪፍ ነበር።
አሪፍ ነበር። ይቅርታ ለአንድ ጥያቄ ነበር ያስቆምኳችሁ። ከእናንተ መካከል ምልምል ወታደር ከካምፓችን ወጥቷል። አዎ።
ኧረ እኛ ታክሲ ይዘን እየሄድን ነው። መንገደኞች ነን። መንገደኞች ነን እኛ።
እርግጠኛ ናችሁ?
አዎ።
እሺ፣ አንድ ጥያቄ ጠይቃችኋለሁ። ጓድ አላችሁ?
አለን ጓድ።
ነውጣ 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 ና ና ና ና ና ና የትም አትሄድም፣ ና የትም አትሄድም።
ለችግሮቻችን መፍትሄው ምንድን ነው? መንግስት ይውረድ። መሬቱን ሲፈልጉት መግለጫ ያወጣል። ሀገር ማለት ጽዱ ከተማ ነው። ሀገሪቱን ጽዱና አረንጓዴ ለማድረግ ማንኛውንም እርምጃ እንወስዳለን። ይሄ ማለት ሳር ለመትከል ሰው እንነቅላለን ማለት ነው በሌላ አማርኛ ይሁን። ሀገር ማለት ጽዱ ከተማ ነው ይሉናል። የምርጫ ሰሞን ደግሞ ድምፅ ሲፈለግ የክፍለ ከተማ ህጻናት ሰብስበው ሶስተኛው መፈናቀል ላይ ደርሰናል። ሶስተኛው internationally ነው የምትፈናቀለው። International ለሆነ ምክንያት ነው የምትፈናቀለው። ቤቱ እኮ ያንተ ነው፣ ህጋዊ ነህ። ከአያቶች የወረስከው ቤት ነው። ካርታ አለ፣ ግብር አለ፣ ገብረሃል ምናምን። ከተማ መሀል ነው የምንኖረው። ግቢ ውስጥ አንድ ክፍል ኩሽና ልስራ ብትል ግን አትችልም። ሲያምር ይቀራል። ሲያምር እውድ ነው እሺ፣ አንድ ክፍል ትሰሊ እውድዬ እውድ አይቻልም ይላል ሊቀመንበሩ። የሆነች ሚስማር ቋ ስታደርግ የጎጥ አመራሩ ማለት ነው፣ እንደ ስፓይደርማን በሸረሪት ይምጣ፣ ከሄሊኮፕተር ላይ ይውረድ፣ በበር ስር ይግባ አይታወቅም። አንገት ስር እየተነፈሰ ነው እዚህ ጋር። ምንድን ነው? በየት ጋር ነው የገባው? እኔ የገባሁበትን ተወውና አንተ የምትወጣበትን እንነጋገር። ምን እያደረክ ነው? እኔ ነው ልጆች ማብሰያ አንድ ክፍል ኩሽና እኮ ነው። አይቻልም። ለምን? ይሄ ቦታ green area ነው። ይሄ በዚህ በኩል ፎቅ area ነው። እናንተም በቅርቡ መነሳታችሁ ስለማይቀር ግንባታ አይፈቀድም ይላል። ምን ስለሆነ ነው እኛ የምንነሳው በቅርቡ? እና ሰው የሚኖረው የት ጋር ነው ስትል እንትን መኖሪያ area እዛ ጋር ጋራውን አየው ጫካው እሱ ነው መኖሪያ area፣ እዛ ጋር ሄደ ቤት ስራ ይላል። Clash አላረገም። እኛ የሰራነውን ቤት እነሱ አፍርሰው green area ይተክላሉ። እኛ የለመለመውን green area ጨፍጭፈን ቤት ልንሰራ ነው። Clash አላረገም።
የኔ ፍቅር፣ ለምንድን ነው እግር እንደዚህ የምትገላለጭው? አይሆንም፣ ከፍ አድርጊው።
ፋሽን ነው።
ፋሽኑ ይቅርብሽ። እኔ ባለቤትሽ የሚልሽን ነገር ስሚ እንጂ ከፍ አድርጊው።
ብያው ፋሽን ነው፣ ፋሽን ነው፣ አልፈልግም።
በቃ እንደዛ ከሆነ የኔም ፋሽን ነው። ፋሽን መንገድ ላይ እንደውሻ። ኧረ ወንድሜ እንደምታስበው አይደለም። ወንድሜ፣ ወንድሜ።
ምን ሲጀመር አንቺ በዚህ ዋጋ መግዛት አልነበረብሽም እኮ፣ ይኸው ሸውደውሻል።
ምን ላድርግ ብለው ነው ታዲያ? ያለኝ አማራጭ እሱ ነዋ ታዲያ።
ምንድን ነው? ምንድን ነው እንዴ? ምንድን ነው? ምን ሆነህ ነው? ኧረ አባዬ ነው ሰውዬ እያባረረኝ ነው።
ምንድን ነው? ምንድን ነው?
ማን ነው? ማን አባቱ ስለሆነ ነው እንዴ? የማን ልጅ እንደሆንክ አያውቅም እንዴ? ኮረኔል እኮ ነኝ። ዝም ብዬ ማዕረጉን የተሸከምኩ መሰለው እንዴ? ማን ነው? ኧረ አባዬ ስላላየው ነው። በጣም ነው የሚያስፈራው። ሊገለኝ ሁሉ ይችላል። ዝም በለው፣ ማንም ይሁን ይምጣ፣ ያዋራኛል face to face። ግባና ተደበቅ አንተ። ግባ ግባ። በቃ አላየነውም በለው፣ አላየነውም በለው።
እርስዎ ደግሞ እስቲ ቀድመው ጉራዎትን አይንፉ እስቲ። ምንድን ነው የሆነው? እስቲ ልጁ ጠይቁት።
ይምጣ ቆይ እንጂ። ማን ነው አንተ? ቀስ ብላ አታንኳኳም እንዴ? አለው። ማን ነው? ግባ።
እንዴት አመሻችሁ ኮረኔል?
እንዴ አስቼ፣ አስቼ አንተ ነህ እንዴ? እኔ እኮ ማን ነው ቀስ ብሎ የሚያንኳኳው አይሰማም፣ ትንሽ ጨመር አድርገው ድምፁን እያልኩ ነበር እኮ። አስችዬ እንዴት ነው? ሰላም ነው?
እንዴት ዋልክ? እንዴት ዋልክ አስቼ? ምን ነው ምን ነው ምን እግር ጣለህ?
ምንድን ነው አንቺ ደግሞ ዘው ብለሽ ወደ ጉዳዩ የምትገቢው? መጀመሪያ ምን ይምጣ ሻይ ቡና አይባልም? እንዴት አይነት ስራ ነው እዚህ ቤት? እንዴ አስችዬ ምን ይምጣ ሻይ ቡና እ? በየአይነት ልዘዝ እንዴ ይፈረሽ?
አይ ምንም አያስፈልግም፣ ምንም አያስፈልግም። አሁን የመጣሁት ያ ጥላቢስ ልጆት ከልጄ ጋር እዛ ግንብ ስር ነው ያዝኩት ኮረኔል።
ማ የኔ ልጅ ግንብ ስር በእናትህ እየለሰነ ነው በለኝ አስቼ።
ምን ይለስናል? ልጄ ለሰናት እንጂ። አሁን ምንም ጭቅጭቅ ንትርክ አልፈልግም። ከተደበቀበት ያውጡት፣ ሲገባ እዚህ ቤት አይቼዋለሁ።
ምን እባክህ አስቼ፣ እዚህ እኮ አይኖርም እኮ፣ አባረነዋል እኮ፣ እዚህ አይኖርም እኮ።
አያወጡም፣ በጸባይ አያወጡም።
ከእውነት ከምር አይኖርም አስቼ።
በጣም ጥሩ ነው፣ ያወጣዋል። ምንም ችግር የለውም ኮረኔል። በነፍስ እንፈራረዳለን፣ ችግር የለውም።
ላውጣው? ኧረ ኧረ አስቼ አታውጣው አታውጣው፣ ያንተ ይቀመጥ፣ የኛ ይወጣል የኛ ይወጣል። አንተ ናውጣ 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 ናውጣ። አንተ እዛ መጠ መተህ እኔ በመሳሪያ ደሜን መጠጥ ናውጣ።
ናውጣ አንተ ልክስክስ እ? እኔ አስቼ ብረቱን ተደብቀህ ልታመልጥ ነው? ናውጣ። ሁለታችሁንም እዛ ጠፍንጌ ዋጋችሁን ነው የምሰጣችሁ። ናውጣ።
በቃ እርምጃ ውሰድና እንደው በነፍስ መልስልን አስቼ።
እግዚአብሔር ይስጥልኝ ኮረኔል፣ አመሰግናለሁ። ችግር የለም። ናውጣ ናውጣ ናውጣ።
በቃ እንወዳለን እንወዳለን። ቻው ቻው በይው ቻው በይው።
ጣፋጭነቴን ለመቅመስ መጀመሪያ የለበስኩትን ልብስ ማውለቅ ይኖርብሃል አለች። ሙዝ ነች ይህን ነገር የተናገረችው። ወዴት ሄዳችሁ? አእምሯችሁ መታጠብ አለበት። ቅኔዋ ግን ለብዙ ሰው ትሆናለች። እንዳፈታታችሁ ነው። ይመቻችሁ።